አህያ ሲጠግብ የሚያደርገው ሲያጣ ጅብ ሰፈር ይሄዳል አረቄ ሊጠጣ። ለጽድቅ ሲጠሩት ለኩነኔ የሚደርስ መልኩ የፈጣሪ ስራው የዲያብሎስ እንዲል የአገሬ አዝማሪ አብይ አህመድ የሚያደርገው አጥቶ አቅበዝብዞ ጥጋብ አናቱ ላይ ወጥቶ ወደ ጎጃምና ወደ ጎንደር መሄዱ ውርደትን ቅሌትን አከናንቦታል። ሞርተር ሲተኮስበት፣ ቦምብ ሲፈነዳ ህዝብ ሰብስቦ ነቀምትን በባህር ዳር ሊደግም ያሰበውን ህልም አስቀይሮ ወደ አዲስ አበባ አስኮብልሎታል። አብይ አህመድ እስስታዊ ባህሪ ያለው እንደመሆኑ በመጀመሪያው የስልጣን ዘመኑ ህዝቡን ሊያታልል የቻለ ቢሆንም የአማራ ወጣትና ልሂቃን ግን ሲረዳው አፍታ አልወሰደበትም ነበር። ዓለም ዓለም አዳኝ የሸበሉ እንኳን ምንሽሩ ያኮራል ሽመሉ የተባለለት መለኛው ህዝብ የአብይን ስነልቦና ቀድሞ በመብላቱ ወዲያውኑ አደረጃጀቶች ተጀመሩ። በመጀመሪያ የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር በእነ አርበኛ ዘመነ ካሴ፣ ማስረሻ እንዲሁም በብዙ ንቁ የአማራ ልጆች ተመሰረቱ። የህወሓት ኃይሎችን እና የአገዛዙን ጸረ አማራነት መገለጥን ተከትሎ የፋኖ አደረጃጀቶች መመስረት እና ህዝባዊ ኃይል ማሰልጠን ተጀመረ። የአብይ መንግስት ይህንን ኃይል አልወደደውም ነበር። የተለያዩ የሴራ መንገዶችን ተጉዞ ፋኖን ሊያጠፋ ሞከረ። የአዴፓ አመራሮችን የፋኖ ደጋፊና የማይደግፉ መልክ ፕሮፓጋንዳ በመስራት አሳምነው ጽጌ አምባቸውን እንደገደለው በማድረግ ፋኖን እና የአማራ ንቁ ወጣቶችን ለመምታት ጥረት ተደረገ። በህዝቡ መሃል መጠራጠር እንዲኖር በገንዘብ ፕሮፓጋንዳ በማሰራት ብዙ ሺህ የአማራ ፋኖዎች ታሰሩ። በዚህ የጀመረው የአብይ ሴራ ግን የአማራን ፋኖ ለተወሰነ ጊዜ ግስጋሴውን ለመግታት ቢያስችለውም የፋኖን ነጥሮ መውጣት መግታት ግን አልቻለም። ይብሱን ህዝቡ እየፋነነ ህዝባዊ መልክ እየያዘ መጣ። አማራን በሐሳዊ ኢትዮጵያዊነት መሸወድ ያልቻለው አብይ አህመድ ከክልሉ ውጭ ባለው አማራ የዘር ጭፍጨፋ በመፈጸም እልሁን ለመወጣት ሞክሯል። የህወሓትና የብልጽግና ጦርነት ከመጀመሩ በፊት እንኳ የአማራ ህዝብ መቶዎች የሚቆጠር በሸኔ ስም ተጨፍጭፏል። ላም ባልዋለበት ኩበት ለቀማ እንዲሉ የህወሓት ኃይሎች ባላደረጉት ወያኔዎች ናቸው የፈጸሙት በሚል ሰበብ ብዙ የዘር ጭፍጨፋዎች በአገዛዙ ተሸፍነዋል። በአንድ ወቅት ጂጂ ኪያ ገዳዩ ኦነግ ሸኔ አይደለም ሽመልስ ያደራጀው ቡድን ነው ስትል እንደ ቀልድ የተናገረችው እውን ሆኖ ቢቢሲ የነሽመልስን ገዳይ ቡድን አጋልጧል። ኮሬ ነጌኛ እንደሚባል የተናገሩ ሲሆን እናም አብይ አህመድ በአማራ ህዝብ ላይ ዘር ጭፍጨፋ ላይ ዋናኛ እንደነበር እና እንደሆነ ግልጽ ነው። ባሪያ በነገሰ ጊዜ ምድር ትነዋወጣለች እንዲሉ አገር መርቶ የማያውቅ የስርዓተ መንግስት ታሪክ የሌለው አገር በመራ ጊዜ አገር ትፈርሳለች፣ ትዋረዳለች። ይህን ሁሉ በሰልፍ አትግደሉን እያለ ሲቃወም የነበረ ህዝብን ባለመስማት በብሪቱ ከህዝብ ልብ ወጣ። ፋኖ ከአገዛዙ የነጠቀ መሳሪያ የታጠቀ ራሱን መከላከል ጀመረ። አገዛዙ ብርድ ብርድ አለው። ያኔ በኢትዮጵያ ስም የሚያታልለው ፋኖ ዛሬ የለም። ፋኖ ለኢትዮጵያ ብሎ ስልጣኑን አሳልፎ የሚሰጥበት ጊዜ አብቅቷል። አሁን ፋኖ መንግስት ይሆናል። ለመንግስትነት ይታገላል። ታግሎ አይነግስም። ፋኖ አራሽ፣ ቀዳሽ፣ ሰጋጅ፣ ተኳሽ፣ ነጋሽ ነው። የአማራ ፋኖ በጎጃም ቃል አቀባይ ማርሸትም ሆነ አርበኛ ዘመነ ካሴና የተቀሩ የፋኖ አመራሮች ተመሳሳይ አቋም አላቸው። አማራ የሚመራው በኤርትራዊ በረከት ስምዖን አይደለም፣ በአዲሱ ለገሰ በኦሮሞ አይደለም። አማራ የሚመራው በሜጫው ነብር ዘመነ ካሴ፣ በቆቦው አንበሳ ምሬ ወዳጆ፣ ከሸዋ በተወለዱት ሻለቃ መከታውና አሰግድ መሰል በልጆቹ ነው ሲል ተናግሯል። አዎ አማራ ነጋሽ ነው። የመንግስትነት ታሪክ ያለው ለሺህ ዓመታት የገዛ የእኩልነት የሰውነት ሚዛን ነው። ስልጣንና ንግስና ብርቅ የሆነበት የአብይ አገዛዝ ገና ወደ ስልጣን እንደመጣ መዋቅሩን በሙሉ በኦሮሞ ተቆጣጠሩ። መንግስት ወለድ ባለሀብቶች እንኳን ፈጠሩ። እንደ መንሱር ጀማል አይነትና ምንቴ የሚባለው መንግስት ወለድ ባለሀብት ተብዬ የለበስኩት ጃኬት በወርቅ የተሰራ ነው፣ 3 ሚሊዮን ገዳማ ያወጣል ሲል ተደምጧል። አንድ አርቲስት አብይ መጥቶ እኮ አገሪቷን ድሃ የማይኖርባት ሀገር ነው ያደረጋት ያላት ነገር እየቆየች እየሳበች መጥታለች። ህዝቡ መከራውን ይበላል። እርሱ አብለጭላጭ ፓርኮችን ባለሀብቶች ባለሀብቶችን ገንዘብ አምጡ እያለ ይገነባል። የኢትዮጵያ ሕዝብ በቀን አንዴ እንኳ መብላት በልቶ ማደር እንዳይችል አድርጎታል። ከሁሉ አስቂው ነገር የድሃ ቤት አፍርሶ ኮሪደር ልማት ወዘተ እያለ ማህበራዊ ፍትህ ባከበረ መልኩ ነው ቤታቸውን ያፈረስ ነው ሲል መናገሩ ነው። ረሃብ፣ ሰላም እጦት፣ ነጻነት አልባ ሀገር በአብይ አህመድ መንግስት የተገኙ ትሩፋቶች ናቸው። የአብይ አህመድ እስከ ህይወት ፍጻሜ የሚከተለው የሞት ወጥመድ የትናንትና የዛሬ የተረኝነት ጉዞ ውጤት ነው። ሰላም።